ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ ያስቀምጡልኝ። ዛሬ አንድ አስደሳች ዜና ነው የተሰማው። እንግዲህ በሰሞኑን በጎንደር የተከሰተው እጅግ በጣም አደገኛ ክስተት አለ። ይሄ መከላከያ ነኝ የሚባለው ኃይል፣ የአብይ አህመድ ስልጣን አስጠባቂ ወንበር ጠባቂ ኃይል በጎንደር ንጹሐን ላይ፣ በህፃናት፣ በአዋቂዎችና በአዛውንቶች እንዲሁም በእንስሳትም ላይ ሳይቀር ግፍ መፈጸሙ የሚታወቅ ነው። ይሁንና የጎንደር ህዝብ በዛሬው ዕለት በነቂስ በመውጣት ይህንን የአብይ አህመድ ዙፋን አስጠባቂ ኃይል ሙሉ በሙሉ እንደተደመሰሰ ነው የተነገረው። እንግዲህ ወደ ጎንደር የገባው ጎንደሬዎችን ጨፍጭፋቸው የጦርነትን ልክ አሳያቸው ብሎ አብይ አህመድ ልኮት የነበረው ኃይል በጎንደር የ5 ዓመት ህፃን ልጅ ወንድ ልጅ እንደደፈሩ ነው እንግዲህ የተነገረው። እጅግ በጣም ልብን የሚያደሙ መረጃዎች ናቸው እንግዲህ ከጎንደር አካባቢ የሚወጡት። ሴት አልበቃቸው ብሎ ህፃን ወንዶችንም እንደደፈሩ ነው እንግዲህ የተነገረው። እጅግ በጣም አንድ ሀገር መከላከያ ነኝ ከሚል ኃይል የማይጠበቅ ወይንም የሰው ልጆች ያደርጉታል ተብሎ የማይገመት እንግዲህ የ5 ዓመት ህፃን ልጅ በከረሜላ አሞኝተው የ5 ዓመት የ11 ዓመት ልጆችን በከረሜላ እያታለሉ ወንዶችን እንደደፈሯቸው ነው እንግዲህ የተሰማው። ይሄ መረጃ እንግዲህ ከእናቶቻቸው አንደበት ነው የተሰማው። በ social media እንግዲህ የእናቶች እያለቀሱ ድምጻቸውን አሰምተዋል። እዚህ ማሰማቱ ትንሽ ስለሚከብድ ነው። አድማጭ ተመልካቾቼ፣ እንግዲህ ይደረጋል ተብሎ የማይታሰብ ነገር ነው እንግዲህ አብይ አህመድ ኃይል እየሰራ ያለው። ሴቶች አልበቃው ብለው ህጻናት ወንዶችንም ወደ መድፈር ነው እንግዲህ የገባው። ስለዚህ ማንኛውም የአማራ ህዝብ ከእንደዚህ አይነት እኩይ ተግባር ካላቸው የመከላከያ ሰራዊት አባላት ነን ከሚሉ እጠበቃለሁ ብለህ አሁንም የምታማትር ካለህ እጅህን ማንሳት አለብህ። እነዚህ ኃይሎች ወደ አማራ ክልል ሲገቡ ስልጠና ተሰጥቷቸው አጥፉ ተብለው፣ ድፈሩ ተብለው፣ ግደሉ ተብለው፣ የአማራን ህዝብ የጦርነትን ልክ አሳዩት ተብለው በእነ ሽመልስ አብዲሳና በእነ አብይ አህመድ በኦሮሞ ጄኔራሎች ተልእኮ ተሰጥቷቸው የገቡ ኃይሎች ናቸው። እነዚህ ኃይሎች እንግዲህ በጎንደር እጅግ በጣም ዘግናኝ ዘግናኝ ቪዲዮዎች ነው እየተያዩ ያሉት። ወጣቶችን አስረው እስከ መረሸን፣ ሴቶችን በቡድን መድፈር፣ የተለያየ ወንጀል እየፈጸመ ነው እንግዲህ አብይ አህመድ ኃይል። እንግዲህ አብይ አህመድ ያገባት ጎንደሬ ናት እንግዲህ ዝናሽ የምትባለው የአብይ አህመድ ሚስት ዝናሽ የእሷን ልጆቿን አቅፋ ጥሩ ትምህርት ቤት እያስተማረች ፈለጉበት ሀገር እያዝናናች የእሷን ቤተሰቦች ግን ዝናሽ በአሁኑ ሰዓት እያስደፈረች ነው። እህት ወንድሞቿን እያስደፈረች እንግዲህ ወንዶችን ሳይቀር ይኸው የእሷው ባልና የእሷ ባል ባልደረቦች የላካቸው ኃይል በአሁኑ ሰዓት ወንዶችን ጭምር እየደፈረ ያለበት ሰዓት ነው። እንግዲህ በጣም ያሳዝናል። ብቻ እጅግ በጣም የሚያሳዝን ነው። እንግዲህ የሀገር መከላከያ ነኝ ብሎ ከዚሁ ማህበረሰብ ግብር እየተሰበሰበለት፣ ደሞዝ የሚከፈለው፣ ሬንጀር የሚገዛለት፣ ጫማ የሚገዛለት ኃይል እንደ ባዕድ አገር መከላከያ ልክ የጣሊያን ወታደሮች እንኳ ያላደረጉትን ተግባር ነው እንግዲህ ኃይል እያደረገ ያለው። በአሁኑ ሰዓት በአማራ ሕዝብ ላይ እየፈጸመ ያለው ወንጀል እጅግ በጣም ዘግናኝ ነው። እንግዲህ አንድ የሌላ ሀገር እንኳ መከላከያ ገብቶ ወደ አንዲት ሀገር ጠላት ወደሚለው ሕዝብ እንኳ ገብቶ ይህን ያክል ነገር አይፈጽምም። የአብይ አህመድ ወታደር ግን እየፈጸመው ነው ያለው። እውነት በጎንደር አካባቢ የተከሰተው ክስተት ያሳዝናል። እንግዲህ ይሄ ነገር በሸዋሮቢትም ነው። በሸዋሮቢት አንድ ወጣት ልጅ በሚያሳዝን ሁኔታ እንግዲህ ላሞቹን አልቦ ወደ ከተማ ወተት ለማድረስ በሄደበት ነው እንግዲህ ይኸው ኃይል በስናይፐር ተኩሶ የገደለው። እንግዲህ መከላከያ የሚባለው ኃይል እንግዲህ የሽፍትነት ተግባር ነው እየሰራ ያለው። አብይ አህመድ ይሄ መከላከያ የሚያገለግለን እኛን ነው፣ የእኛ መከላከያ ነው፣ ብልጽግና የእናንተ ነው፣ ስለዚህ ጠብቁት እያለ ነው እንግዲህ ለኦሮሞ ሕዝብ በአሁኑ ሰዓት አብይ አህመድ መልእክቱን እያስተላለፈ ያለው። እንግዲህ ያልባነኑ ያልነቁ አማራ ክልል ያሉ ባለስልጣናት እና አረጋ ከበደን ጨምሮ እነዚህ በየዞኑና በየወረዳ የተመደቡ ጅቦች ሱፍ አብይ አህመድ ሱፍ ይልክላቸዋል፣ ምግብ ይልክላቸዋል፣ የውሎ አበል ይልክላቸዋል። በሚሪንዳና በፔፕሲ ህዝባቸውን ለውጠው እያስጨፈጨፉ ነው ያሉት። አብይ አህመድ የሚሰራው ለኦሮሞ ህዝብ ነው። አብይ አህመድ የሚሰራው ኦሮሚያን ሀገር ለማድረግ ነው፣ ለመገንጠል ነው። ህወሓቶች የሚሰሩት ትግራይን አገር ለማድረግ ነው። የአማራ ክልል ባለስልጣናት ግን ህዝባቸውን ለማስጨፍጨፍ ታሪክ ለማድረግ አማራ የሚባል ማህበረሰብ እዚህ ክልል ነበረ፣ እዚህ ቦታ ነበረ፣ በዚህ በዚህ ዘመን ለማስባል ይኸውና አረጋ ከበደ እንግዲህ ቆርጠው ተነስተዋል። ያሳዝናል። እንግዲህ የህወሓት ኃይሎች በአሁኑ ሰዓት ወልቃይት ለመግባት ትንቅንቅ ላይ ናቸው። የወልቃይትን ማህበረሰብ genocide እንዳይፈጠርበት በአሁኑ ሰዓት ሴቱም ወንዱም ታጥቆ እንቅልፍ የለውም። በየተራራው በየሜዳው ላይ መሳሪያውን ይዞ እየጠበቀ ነው። መከላከያ የሚጠብቀው መከላከያ የለም። የራያን ህዝብ ያልጠበቀ መከላከያ የወልቃይትን ህዝብ መጠበቅ ስለማይችል የወልቃይት ህዝብ በአሁኑ ሰዓት ነቅቶ እየጠበቀ ነው። እንግዲህ በራያ ህዝብ ላይ በአሁኑ ሰዓት ግፍ እየተፈጸመ ነው ያለው። ይገሉታል፣ ይደበድቡታል፣ ሴቶችን ይደፍራሉ፣ እንስሳትን አርደው ይበላሉ፣ የፈለጉትን ወደ መቀሌ ይወስዳሉ። ይህ መከላከያ እንግዲህ ከአማራ ክልል ግብር እየተሰበሰበ ለሱ ልብስ እየተገዛለት ደመወዝ እየተሰጠለት እየተሰጠው የአማራን ህዝብ ሲጨፈጨፍ፣ ቤተ ክርስቲያኖች ሲቃጠሉ፣ መስጊዶች ሲቃጠሉ፣ ሼሆች ሲዋረዱ፣ ቄሶች ሲዋረዱ፣ ህፃን ልጆች ወንዶች ሲደፈሩ ይኸው መከላከያ ቁሞ ነው የሚመለከተው ማለት ነው። ስለዚህ ማንኛውም የአማራ ህዝብ ሙስሊሙም ክርስቲያኑም እምነትም ያለው የሌለውም ከማለቅ ከመሞት ከመጥፋት ታሪክ ተመሆን ሁሉም ተነስቶ ባንድ በመሆን ሙስሊሙም ክርስቲያኑም ሁሉም ባንድ በመሆን ይህንን የገባ ኃይል ልክ እንደ ጎንደሬዎች ማጥፋት አለበት። እንግዲህ ጎንደሬዎች ታሪክ ሰርተዋል። ይህንን ሲገላቸው ሲጨፈጭፋቸው የነበረ ኃይል ለወሬ ነጋሪ ሳያስቀሩ ነው የገረፉት። ህዝብ ባንድ ተነሳ የሚዋጋው አካል የለም። ይህ መከላከያ ከማህበረሰቡ ውሃ ከሌለ፣ ውሃ ካልጠጣ፣ ምግብ ካልወሰደ አብይ አህመድ እየመገበው አይደለም እየተዋጋ ያለው፣ እየዘረፈ ነው። እንደ ሽፍታ እየዘረፈ እየበላ ነው እየተዋጋ ያለው። የአማራን ህዝብ እየዘረፈ እየበላ እየደፈረ ሴቶችን የፈለገውን ደግሞ ይገላል ማለት ነው። ስለዚህ ከማለቅ ማንኛውም የአማራ ህዝብ ተነስቶ ይህንን ኃይል መደምሰስ አለበት፣ መደምሰስ አለበት። ይህ ኃይል ለአማራ ህዝብ የማይጠቅም ነው። አማራን ካላጠፋሁ አልተኛም ያለው ሽመልስ አብዲሳ የእሱን ተልዕኮ ተቀብሎ የመጣ ኃይል ስለሆነ ይህንን ኃይል መደምሰስ ነው ያለበት። እንግዲህ በመከላከያ ውስጥ ያላችሁ የአማራ ልጆች መቼ ነው የምትነቁት? ህዝባችሁ ካለቀ በኋላ ነው ወይ እናንተ የምትነቁት? ህዝቡ እየሞተ ነው፣ እያለቀ ነው፣ እናት እየተደፈረች ነው፣